አርዕስተ ዜና። ቤተ ክርስቲያን በደን ልማትና ጥበቃ እያከናወነች ያለው ተግባር በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት ለማስመዝገብ ቅድመ ዝግጅቶች እየተከናወኑ ነው። አንባቢ ትውልድን ለመፍጠር በቅድስት ቤተ ክርስቲያን ውስጥ የሚገኙ ቤተ መጻሕፍት ትኩረት እንደሚያሻቸው ተጠቀሰ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ አድርገው ኤልሳቤት ቤተነኝ፣ አብራችሁን ሁኑ። የዳግማዊ ምኒልክ መታሰቢያ ታዕካ ለማርያም በዓታ ማርያም ገዳም የመምህራንና የቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት 317 ደቀ መዛሙርትን አስመረቀ። መንፈሳዊ ትምህርት ቤቱ በቅኔ፣ በቅዳሴ እንዲሁም በመጽሐፍ ትርጓሜ መምህርነት ለተከታታይ ዓመታት ያስተማራቸውን ደቀ መዛሙርት ሐምሌ 12 ቀን 2017 ዓ.ም ነው ያስመረቀው። የምረቃ ስነ ስርዓቱን ባልደረባችን ዲያቆን ኤርሚያስ ደባሱ ተከታትሎታል።
ለዳግማዊ አጼ ምኒልክ መታሰቢያ ይሆን ዘንድ በዘውዲቱ ምኒልክ እንደተሰራ የሚነገርለት የታዕካ ነገሥት በዓታ ለማርያም ገዳም የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት ትናንት ሲሰጠው የነበረውን አገልግሎት በተመለከተ ሊቀ ጉባኤ አባ ኪዳነ ማርያም ደርበው ያብራራሉ።
እንግዲህ ጉባኤ ቤቱ የሚሰጠው አገልግሎት እጅግ በጣም ሰፊ የሆነ፣ በሀገራችን በኢትዮጵያ ካሉት ጉባኤ ቤቶች በተለየ መልኩ በመጀመሪያ ጊዜ ለሀገራችን ለኢትዮጵያ አርአያ ሞዴል ሆኖ የተመሰረተ ነው ይሄ ጉባኤ ቤት። ይህ ጉባኤ ቤት መንፈሳዊ ጉባኤ ቤት መንፈሳዊ ትምህርት ብቻ ሳይሆን በቀድሞ ዘመን ዘመናዊ ትምህርትም ለሕፃናቱ ለታዳጊዎቹ ያስተምር እንደነበረ፣ የሕክምና ሙሉ የቀለብ የአልባሳት የተለያዩ ቁሳቁስ ሁሉ ተሟልቶላቸው ይማሩ እንደነበረ ታሪክ ያስረዳናል።
ከ28 በላይ ሊቃነ ጳጳሳትን እንዳፈራ የሚነገርለት ጉባኤ ቤቱ አሁን ላይ በውስጡ 8 ጉባኤያትን ዘርግቶ እንደሚያስተምርም ሊቀ ጉባኤ አባ ኪዳነ ማርያም አሳውቀዋል።
ጉባኤ ቤት የሚሰጠው አገልግሎት ለመላው ዓለም፣ ለኢትዮጵያ፣ በአሜሪካን፣ በእንግሊዝ፣ በጀርመን ወዘተርፈ በሁሉም ሀገር በዓለም ሁሉ የተዳረሱና አልጫውን ዓለም በእግዚአብሔር ቃል ጨውነት ያጣፈጡ ዞረው ዓለምን ያስተማሩ ብቁ መምህራን ብፁዓን አበው ሊቃነ ጳጳሳት 28 የሚሆኑ ሌሎችም ሊቃውንት እንደወጡበት ታሪክ ይነገራል። እንግዲህ ትምህርት ቤቱ ጉባኤ ቤቱ የሚሰጠው አገልግሎት ለቤተ ክርስቲያን እንደሚታወቀው 8 ጉባኤ ቤት አለ። 8 ጉባኤያት የሚባሉት ከአውታረ ፊደል ወይም እኛ በቤተ ክርስቲያናችን አስተምህሮን የንባብ ትምህርት ከምንለው ጀምሮ 8 ጉባኤ ቤት፣ አበይቶቹ ደግሞ ከፍ ያሉት ደግሞ 7 ጉባኤ ቤት ይሰጣል ማለት ነው። ትምህርት ይሰጣል ማለት ነው።
ጉባኤ ቤቱ 73 የቅኔ የቅዳሴና ትርጓሜ መጻሕፍት መምህራንን ጨምሮ ከ300 በላይ መምህራንን አስመርቋል።
በዛሬው ዕለት ያስመረቅናቸው በብሉይ ኪዳን 13፣ በሐዲስ ኪዳን 11፣ በመጻሕፍተ ሊቃውንት 33፣ በቅኔ 11፣ በቅዳሴ ደግሞ በአንቀጽ በመዝገብ ቅዳሴ ሰልጥነው የሚመረቁ 5፣ በድምሩ 73 እነዚህ ያብነቱ ናቸው ማለት ነው። ሌላው በሆተ ስብከት እነዚህ የምታዩዋቸው አምረው አሸብርቀው ቀዩን ሪባን ያረጉት ወይም ጥቁር ጋውኑን የለበሱት ማለት ነው። እነሱ ደግሞ ለ2 ዓመት የሰለጠኑ 244 በድምሩ 318 አስመርቀናል ዛሬ ማለት ነው።
ቤተ ክርስቲያን በደን ልማትና ጥበቃ እያከናወነች ያለው ተግባር በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት ለማስመዝገብ ቅድመ ዝግጅቶች እየተከናወኑ ነው። ቤተ ክርስቲያኗ ከ35 ሺህ በላይ በሚሆኑ ገዳማትና አድባራት ከ1 ሺህ ሄክታር እስከ 19 ሺህ በሚደርስ ሄክታር ላይ ደኖችን በመንከባከብ ለአካባቢ ጥበቃ ትልቅ አስተዋጽኦ እያደረገች እንደሚገኝም ተመላክቷል። ቤተ ማርያም ተምትሜ።
ቅድስት ቤተ ክርስቲያን በአገራችን በተለያዩ አካባቢዎች በሚገኙ ገዳማትና አድባራቶች በመጥፋት ላይ የሚገኙ ሀገር በቀል ተክሎችን በመንከባከብና በመጠበቅ ለተስተካከለ አየር ለውጥ ትልቅ አስተዋጽኦ እያደረገች ትገኛለች። ታዲያ ይህ አበርክቷ በዩኔስኮ ተጨባጭ ቅርስ ሆኖ እንዲመዘገብና በዓለም አቀፉ ማህበረሰብ ዘንድ ተገቢውን እውቅና እንዲያገኝ ለማድረግ በክርስቲያናዊ ተራድኦ ኮሚሽን በኩል የተለያዩ ስራዎች እየተሰሩ ይገኛል።
ገዳማትና አድባራት center of excellence ብለን ነው የምንወስዳቸው። ይህ ማለት ምንድን ነው? ለሌሎች አስተማሪ ሊሆኑ የሚችሉ አሰራሮች አሏቸው። እንዴት አድርገው ደንን ሲጠብቁ ኖሩ እና አንዱ theological reflection የምንለው እንዴት ቤተ ክርስቲያኗ ለዘመናት እንደዚህ ስትንከባከብ ቆየች። 35,000 የሚሆኑ አድባራትና ገዳማት እንዴት ያ ሊኖራቸው ቻለ ሲባል የቤተ ክርስቲያኑ አስተምሮ መሆኑን ይህንን ማሳወቅ ያስፈልጋል። እኛም advocacy እየሰራንበት ነው። እንዲሁም ቅርብ ጊዜ ከተቻለ በዩኔስኮ የተጨባጭ heritage ቅርስ ተብሎ እንዲመዘገብ ጥረት እያደረግን ነው። ከተሳካልን ለማስመዝገብ በጉዞ ላይ ነው ያለ ነው እና
ቤተ ክርስቲያኗ እያከናወነችው ያለው የደን ልማትና ጥበቃ በመጥፋት ላይ የሚገኙ ተክሎችን ከመታደጋቸውን ባሻገር በዓለም አቀፍ ማህበረሰቡ ላይ ሊደርሱ የሚችሉ የአየር ንብረት ብክለቶችን ከመግታት አንጻር አስተዋጽኦአቸውም የላቀ መሆኑ ተገልጿል።
የሚሰሩ ፕሮጀክት አሉ። እንደሚታወቀው ቤተ ክርስቲያናችን በተፈጥሮ ደን ጥበቃ ቀደም ሲል ያው የቤተ ክርስቲያኑ አስተምሮ ሆኖ ከ35 ሺህ ያላነሱ ገዳማት፣ አድባራትና አጥቢያ ቤተ ክርስቲያን ከ1 ሄክታር እስከ 19 ሺህ ሄክታር እያንዳንዳቸው ደኖች አሏቸው። በተለይም የተፈጥሮ ዝርያ የሆኑ እንደ ጥድ፣ ወይራ፣ ዝግባ፣ ኮሶ የመሳሰሉት እነዚህ በአካባቢ ጥበቃ ላይ ከፍተኛ ተጽዕኖ ሊያሳድሩና ሀገሪቱም ወይም ከሀገራችንም አልፎ ለዓለም አቀፍ ሊያግዝ የሚችል ነገር ስለሆነ እዚያ ላይ ስራ እየተሰራ ነው ያለ። በተለይም
ቅድስት ቤተ ክርስቲያን በክርስቲያን ተራድኦ ኮሚሽን በኩል በደን ልማት ትልቅ አስተዋጽኦ እያበረከተች በመሆኑ ዓለም አቀፍ ማህበራት ከቤተ ክርስቲያኗ ጋር በጋራ እየሰሩም ይገኛል ተብሏል።
አብሮ ተባባሪ የሚሰሩ ድርጅቶችም እየጨመሩ መጥተዋል። ቀደም ሲል የነበረው የ Bread for the World ነበር የሚያግዘን። ከዚያ በኋላ ደግሞ Norwegian Church Aid ገብቷል። ከዚያ በኋላ GIZ ም ሲያግዘን ነበረ። ከዚያ በተረፈ አሁን ቅርብ ጊዜ ደግሞ Church of Sweden፣ የስዊድን ቤተክርስቲያን እገዛውን እየቀጠለ ነው ያለ። በጣም ተሳታፊውን እየጨመረ ነው የመጣ፣ ከጊዜ ወደ ጊዜ እየጨመረ ነው የመጣ። ከዚያ ከቤተ ክርስቲያን ደን ባለፈ ደግሞ ሌሎችም ደኖች እንዲጠበቁ ጥረት እናደርጋለን።
መጽሔተ ዘተዋሕዶ በአሁኑ ወቅት ቅድስት ቤተክርስቲያን ላሉባት ተግዳሮቶች የመፍትሄ አካል ይሆናል ተብሏል። በቅድስት ሥላሴ ዩኒቨርሲቲ የጥናትና ምርምር ማዕከል የተዘጋጀው የጥናት መጽሔቱ ምዕመናን የቅድስት ቤተክርስቲያንን ቀኖና፣ ዶግማና ትውፊት በአግባቡ እንዲያውቁ ይረዳቸዋል። ሀብቴ ብርሃኑ።
የቅድስት ሥላሴ ዩኒቨርሲቲ በኮሌጅ ደረጃ እያለ ርቱዕ ሃይማኖት በሚል ስያሜ በ1999 ዓ.ም ለመጀመሪያ ጊዜ የጥናት መጽሔት አሳትሞ ማስመረቁ ይታወሳል። ዩኒቨርሲቲው አሁን ያስመረቀው መጽሔት መጽሔተ ዘተዋሕዶ የተሰኘው የጥናት መጽሔት የቅድስት ቤተ ክርስቲያንን ነገረ መለኮት፣ የማህበረሰብ ጥናቶችና ሌሎችንም ያካተተ መሆኑን የአካዳሚክ ምክትል ፕሬዝዳንት ፕሮፌሰር አባ ኃይለ ገብርኤል ግርማ ተናግረዋል።
አሁን ግን በአዲስ መልኩ ሲዋቀር ይሄ የጥናትና ምርምሩ ወጥነት ባለው መልኩ መጽሔት ዘተዋሕዶ ወይም ደግሞ Journal of ተዋሕዶ የሚል አቅርበናል። አሁን ተዘጋጅቶ ተመርቋል። ይሄ የሚያጠቃልለው እንግዲህ በአብዛኛው የቤተ ክርስቲያናችንን ነገረ መለኮት፣ ትውፊት፣ ቅዱስ ትውፊት ወይም holy tradition የምንለው፣ እንደገና ደግሞ የ canon law የቀኖና ቤተክርስቲያንን፣ ከዛ በተረፈ ለቤተክርስቲያን ፖሊሲ ግብዓት የሚሆኑ ለምሳሌ ነገረ መለኮትና ምጣኔ ሀብት፣ ነገረ መለኮትና የማህበረሰብ ጥናት እንደ ፖሊሲም ሊቀርብ የሚችል ለቅዱስ ሲኖዶስም ለሊቃውንት ጉባኤም የሚያገለግሉ ነገሮችን ለመጻፍ የተዘጋጀ ነው። ጥናታዊ ነው። እንዲሁ ዝም ብሎ የቀረቡ አይደሉም።
የጥናት መጽሔቱ ቤተ ክርስቲያን ላሉባት በርካታ ተግዳሮቶች መልስ የሚሰጥና ወደ ሌሎች የዓለም አብያተ ክርስቲያናት እንድትደርስ ያግዛታል ብለዋል።
ቤተክርስቲያን ከዚህ አይነት ጽሁፎች ምን እናገኛለን? አንደኛ ከዓለም ቤተ ክርስቲያናት ጋር የማቀራረብ እድሉ ይኖራል። የሚጻፈው ጽሁፍ በሶስቶቹም ቋንቋ ነው የሚቀርበው። አንደኛው በእንግሊዝኛ፣ በአማርኛና በግዕዝ ነው። ከዛ በበለጠ ግን አሁን ባለንበት ቤተክርስቲያን ትልልቅ ተግዳሮት አለባት። ለዛ መልስ የሚሰጥ ለምሳሌ ለሚነሱት ጥያቄዎች እንዴት ነው የምንዳኛቸው? እንዴት ነው ካኖን ቀኖና ቤተክርስቲያንን እንዴት አድርጎ ነው ምዕመኑ መረዳት ያለበት? ቤተክርስቲያንስ በምን አይነት ድምፅ ነው ማሰማት ያለባት? መሰረተ ሃይማኖቷ ራሱ በምን አይነት መልኩ ነው መቅረብ ያለበት? ማህበረሰቡን እንዲያውቁ ፖሊሲ በመቅረጽ ደረጃ ጥናትና ምርምሩ እገዛ ያደርጋል ብለን እናምናለን።
ፕሮፌሰር አባ ኃይለ ገብርኤል የድጋፍ ሰጪ ማቴሪያሎች እጥረቶች፣ የበጀት ችግሮችና ሌሎችም በጥናቱ መጽሔት ዝግጅት ወቅት የገጠሙ ቢሆንም ስራው በውጤታማነት መጠናቀቁን ተናግረዋል።
ጥናትና ምርምር ስለሆነ ከተግዳሮት አይወጣም። ምክንያቱም እሱኑ ራሱ አንድ ምርምር የሚያስፈልገው ነው። በምን መልኩ ስንሄድበት ሁሉ ነገር በአንድ ላይ የሚቀርብ አለ። መውጣት መውረድ ይጠይቃል። ማቴሪያሎች በተለይ የድጋፍ ሰጪ የሆኑ ማቴሪያሎችን ማግኘት ቀላል አይደለም። እንደገና ደግሞ ጥናትና ምርምር የሚደረግባቸው የመስክ ጥናቶችን ማድረግ ቀላል ሆኖ አይታዩም። ሌላው ምንድነው? በጥናቱ ላይ የሚካተት የጥናትና ምርምር እውቀት ያለውን ማህበረሰብ ማግኘት በራሱ አንድ ተግዳሮት ነው። አብዛኛው የሚታዩት የምጣኔ ሀብት ችግሮች ይፈጠራሉ።
መልካም ስነ ምግባር የተላበሰ ትውልድ ለመፍጠር ቅድስት ቤተ ክርስቲያን የምታደርገውን ጥረት ባለድርሻ አካላት መደገፍ ይኖርባቸዋል። ቤተ ክርስቲያንና ሀገርን የሚጠቅም ትውልድ እንዴት እንገንባ ሲል ባልደረባችን ናሆም ገብረ ኪዳን ተከታዩን ዘገባ አሰናድቶልናል።
በትውልድ ላይ ለተፈጠረ ስብራት በትውልድ ግንባታ ላይ አተኩሮ መስራት ብቸኛ መድኃኒት እንደሆነ ይነገራል። አንድ ትውልድ በራሱ ማህበረሰብ የሚገነባ ሲሆን ከምንም በላይ ደግሞ ሁሉንም የሃይማኖት ተቋማት ይገነቡታል። ይህንንም ቅድስት ቤተክርስቲያን ከነበራት ሚና አንጻር መምህር ፍሬ ስብሐት ፍቃድ ያስረዳሉ።
የቤተክርስቲያኗ አገልጋዮች ለተገልጋዩ የሚሰጡት አስተምህሮ አገልግሎት ሕይወት ተኮር ነበር። ምድራዊውን አይደለ ሰማያዊውን፣ ጊዜያዊውን አይደለ ዘላለማዊውን የሚያስቡበትና አገልግሎታቸው ስለ ዘላለማዊውና ዘላለማዊ ብቻ ተኮር ስለነበረ በጊዜው የሚያስተምሩት ትምህርት የሚያቀርቡት መስዋዕት ያለ ምንም እንትን ትውልዱን ይቀይር ነበር።
ዛሬ ላይ ትውልዱ በመልካም ስነ ምግባር ተኮትኩቶ ካደገ ነገ የተሻለ ሀገር እንደሚኖረን ምንም ጥርጥር የለውም። የዚህ ዘመን የትውልድ ግንባታ ውጤቱ ስለምን የሆነ ብለን ላነሳነው ጥያቄ መምህሩ ቴክኖሎጂን በአግባቡ አለመጠቀማችንን በምክንያትነት ያነሳሉ።
ቴክኖሎጂውን በአግባቡ መጠቀም አለመቻል። ቤተክርስቲያኗ ብዙ ጊዜ ታስተምራለች። ዓመት እስከ ዓመት ጠዋትም ማታም አስፈላጊ ሲሆን ቀትር በመካከልም ላይ ታስተምራለች። ግን በአብዛኛው አልተቀየረም። ለምን? ተገልጋዩም አገልጋዩም ሁለቱም ከቴክኖሎጂ ጋር ምን ሆኑ? ተዋሃዱና በቴክኖሎጂ መስመር ተገናኙና ሁለቱንም አቀነጨራቸው ቴክኖሎጂ።
በትውልድ ግንባታው ቅድስት ቤተክርስቲያን ያላትን የመሪነት ሚና ይዛ ለመቀጠል ወደ ቀድሞ የአባቶቿ መንገድ መመለስ አለባት የሚሉት መምህር ፍሬ ስብሐት ተከታዩን የመፍትሄ ምክረ ሀሳብ ጠቁመዋል።
ይህ ምስቅልቅሉ እንዲመለስ እንዲጠፋ ካስፈለገ ወላጆች ከልጆቻቸው ላይ መስራት መቻል አለባቸው። መምህራን ተማሪዎቻቸው ላይ መስራት መቻል አለባቸው። የቤተክርስቲያን አገልጋዮች ሰባኪያኑ አውደ ምሕረቱ ላይ መስራት ባለባቸው ልክ መስራት አለባቸው። ዝም ብሎ ቆሞ ለደሞዝና ለግብር ይውጣ ሳይሆን በብዙ መቶዎች ዓመት በሚቆጠር ደረጃ የከሰረ ትውልድ አለ። ይሄ የከሰረውን ትውልድ ለመመለስ የአባቶቻችን ስርዓት መከተል ያስፈልጋል። ወደ ቀደመው ለመመለስ ታዲያ የአባቶቻችን ሕይወት ለመድገም ወደኋላ ሁላችን መጀመሪያ ራሳችን ማዘጋጀት ያስፈልጋል።
አንባቢ ትውልድን ለመፍጠር በቅድስት ቤተክርስቲያን ውስጥ የሚገኙ ቤተ መጻሕፍት ትኩረት እንደሚያሻቸው ተጠቀሰ። ቤተ መጻሕፍቶቹ ጊዜው የሚጠይቀውን ቴክኖሎጂና የመረጃ ሀብቶች በማሟላት ለምዕመናን መቅረብ እንዳለባቸው ተነስቷል። ባልደረባችን ተመስገን ፈቃዱ በምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት ቤተ መጻሕፍት ቆይታ አድርጓል።
ተመልካቾቻችን፣ አሁን የምንገኘው በምስካየ ኅዙናን መድኃኔዓለም ገዳም ነው። እንግዲህ በዚህ ገዳም ላይ ቀደምትና አንጋፋ ከሆኑት ሰንበት ትምህርት ቤቶች መካከል አንዱ የሆነው የተምሮ ማስተማር ሰንበት ትምህርት ቤት ነውና እንግዲህ ሰንበት ትምህርት ቤቱ ለምእመናን መጽሐፎቹን ግብአት ከማድረግ አንጻር እንዲሁ ደግሞ ክረምት ወቅት ነውና በክረምት ላይ ተማሪዎቹም እረፍት የሚያደርጉበት ነውና እነዚህን ያማከለ ተጠቃሚ ለማድረግ ሰንበት ትምህርት ቤቱ ምን አይነት ስራዎችን እየሰራ ይገኛል ቤተ መጻሕፍትን ከማስጠቀም አንጻር የሚለውን አብረናቸው ከሰንበት ትምህርት ቤቶች ኃላፊዎች እንዲሁ ደግሞ ቤተ መጻሕፍት ውስጥም ተጠቃሚ የሆኑ ምእመናን ጋር አብረናቸው ቆይታ እናደርጋለን። አብራችሁን ቆዩ።
መጽሐፍ ቤቱ ከጧት እስከ ማታ ክፍት ነው። ማለት ከ1 ሰዓት ተኩል እስከ ማታ 1 ሰዓት ተኩል ወር እስከ ወር ክፍት ነው። የህጻናት መጽሐፍት እነሱን የሚመለከት መንፈሳዊ መጽሐፍት አሉ፣ እየመጡ ያነባሉ።
ቤተ ክርስቲያን ውስጥ እንደመሆኑ መጠን ቤተ ክርስቲያናዊ የሆኑ መጽሐፍቶች ወይም የቤተ ክርስቲያኗ መጽሐፍቶች አሉ። ዓለማዊ መጽሐፍቶችም እዚሁ እኛ ቤተ መጽሐፍ ውስጥ እናገኛለንና ከሁለቱም ጋር አንብበን እንግዲህ እንደሚለውም በሁለቱም በኩል የተሳለ ሰይፍ ለመሆን የሚረዳን ይሆናል ማለት ነው።
ለራሴ ጊዜ ሰጥቼ በደንብ እንዳነብ ያደርገኛል። ከመንፈሳዊ በተጨማሪ ደግሞ ዓለማዊውንም ስለምናገኝ ያ ደግሞ የበለጠ የተሻለ ያደርገዋል ማለት ነው።
የሰንበት ትምህርት ቤቱ ዋና ስራ አስፈጻሚ መምህር ሲሳይ አበበ እንዳሉት ከሆነ ከህፃናት ጀምሮ ወጣቱን ባማከለ መልኩ መንፈሳዊና ዓለማዊ መጽሐፍቶቹን ሰንበት ትምህርት ቤቱ በማሟላትና ይበልጥ ምዕመናንን ተጠቃሚ ለማድረግ የተለያዩ አማራጮችን እንደሚወስድ አስረድተዋል።
ቤተ መጻሕፍታችን የሚገቡ መጽሐፍቶች በአርትዖት ክፍሉ ታርመው ታይተው እነዚህ ይግቡ ሲባሉ ፍቃድ ሲያገኙ ብቻ ይገባሉ። ከዛ እነዚህ ከህፃናት ጀምሮ ወጣቱን ባማከለ ዓለማዊም ትምህርትም እዚህ ያጠናሉ፣ መንፈሳዊም ትምህርትም ያጠኑበታል። ብዙ እውቀት የሚገበይበት ቦታ ነው። በቁብ መጽሐፍት እንገባለን። ለላይብረሪያችን የሌሉ አዳዲስ የወጡን አነፍንፈን አፈላልገን እንዲገዙ እናደርጋለን። ስለዚህ እዚህ ወጣ ከተባለ ያ መጽሐፍ ቀጥታ መረጃውን እንሰበስባለን። ሄደን ገዝተን ለላይብረሪያችን ገቢ እናደርጋለን። በዚህ አይነት መልኩ የተሰባሰቡ ናቸው።
በቅድስት ቤተ ክርስቲያን ውስጥ ያሉ ቤተ መጻሕፍትን ማሳደግና ይበልጥ ምዕመናን ተጠቃሚ በማድረግ ምዕመናንን ከቤተ ክርስቲያን እንዳይርቁ ልናደርግ ይገባል በማለት የሰንበት ትምህርት ቤቱ የትምህርት ክፍል አገልጋይ ዲያቆን ፍሬ ቃል ካሳሁን መልእክት አስተላልፈዋል።
ቤተ ክርስቲያን የሚገኙ የሰንበት ትምህርት ቤት አገልጋዮች በተቻለን አቅም እንደዚህ መጽሐፍትን ቤተ መጻሕፍታችንን በማጠናከር፣ ቤተ መጻሕፍታችንን በማጎልበት ምእመናንን ወደ ውጭ ከመሄድ ይልቅ ወደ ቤተ ክርስቲያን እንድንስባቸው፣ ወደዚህም ወደ አገልግሎትም እንዲቀርቡ፣ እኛም የአቅማችንን ለቤተ መጻሕፍታችን በመለገስ ቤተ መጻሕፍታችንን በማጠናከር ለአባቶቻችንም ለእኛም ለምእመናኑም ጥቅም እንዲሆን፣ ከቤተ ክርስቲያን እንዳይርቁ ወደ ቤተ ክርስቲያን እንዲመጡ የሰንበት ትምህርት ቤቶቻችንን ወይም በየቤተ ክርስቲያን የሚገኙትን ቤተ መጻሕፍቶች ልናጠናከር ልናጎለበት ይገባል ማለት ነው።
በመጨረሻም ሰንበት ትምህርት ቤቱ ጊዜው የሚጠይቀውን ለማሟላት አቅዶ እየሰራ ይገኛል ያሉት የሰንበት ትምህርት ቤቱ ዋና ስራ አስፈጻሚ ናቸው።
ሰንበት ትምህርት ቤታችን አንጋፋ እንደመሆኑ አልሰራንም። ስለዚህ ከኮምፒውተር ጋር በማገናኘት እንዴት soft copy ዎች እንዴት እንደሚያነቡ፣ እንዴት እንደሚያገኙ፣ ድሮ የተጻፉ ነገሮችን በአሁን ዘመን ዘመኑን በመዋጀት እንዲሰሩ እንዲያደርጉ የሚል አለን እቅድ። በዛ እቅድ መሰረት እናሟላለን ብለን እናስባለን። እንግዲህ የዚህን 2018 ዓመተ ምህረት ይህን ያቀድነው እቅድ ነው።
ቅድስት ቤተ ክርስቲያንን ለማወቅና ስርዓተ አምልኳን ለመረዳት ቀርቦ መማር እንደሚገባ ተጠቆመ። በተጨማሪም በትምህርት ብቻ ሳይሆን ፈቃደ እግዚአብሔርን በጸሎት በመጠየቅ መረዳት የሚገባ እንደሆነም ተመላክቷል። ዲያቆን ኤርሚያስ ደባሱ።
ቤተ ክርስቲያናችን ስታስተምር አንደኛ ትምህርት ሃይማኖት ለአገልግሎት አይደለም የምንማረው። መጀመሪያው ትምህርት ሃይማኖት ማንም ሰው ራሱን ሊሆን የሚማረው ትምህርት ነው። ከእግዚአብሔር ጋር ለመጣበቅ ነው የምንማረው እንጂ እንደ ዘመናዊ ትምህርት ዲግሪ ለማግኘት ከዛ ደግሞ ለማደግ የምንማረው አይደለም። ከዛ አለፍ ብሎ የኛ የቤተ ክርስቲያናችን አስተምሮ እውቀት ብቻውን ትርጉም የለውም። መሆን የሚባል ነገር አለ። ሆነህ መገኘት፣ ክርስቲያን እንድንሆን፣ ትክክለኛ ክርስቲያኖች እንድንሆን፣ ከእግዚአብሔር ጋር እንድንጣበቅ ነው መጀመሪያው ነው። ስራው እሱ ነው። አላማው ከሰዎች ነፍሳት ጋር የተገናኘ ነው። ከነገረ ድህነት ጋር የተገናኘ ነው ሁሉም ትምህርታችን።
እማሆይ ዜና ማርያም ጌትነት ይባላሉ። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የግዕዝ ቋንቋና ስነ ጽሑፍ መምህር ናቸው። የምናመልከውን አምላክ አውቀን እናመልከው ዘንድ መማርና የተማርነውንም በተግባር መኖር ይገባናል የሚሉት እማሆይ የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የመምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት በመጻሕፍተ ሊቃውንት መምህርነት ተመርቀዋል።
ያው ሁሉም ትምህርት ጥረት የሚፈልግ ቢሆንም ሃይማኖተ አበው ወይም ደግሞ የሊቃውንት መጻሕፍት ደግሞ በተለየ መንገድ ልንመረምራቸው የሚገቡ ናቸው። ምክንያቱም ያው ሊቃውንቱ ራሳቸው ከመንፈስ ቅዱስ ጋር ባላቸው ሕብረት ቤተ ክርስቲያንን አስጠብቀው የቆዩበት፣ መናፍቃንን የረቱበት፣ ከጌታችን ከኢየሱስ ክርስቶስ ትምህርት ጀምሮ በሐዋርያት ዘመን እንዲሁም በሊቃውንት አባቶች ጀምሮ ያሉት ትምህርት ሃይማኖት ነው የተማር ነው። ይህም ማለት ቤተ ክርስቲያን ከጥንት ከተመሰረተችበት ጊዜ ጀምሮ እስካሁን የተጠበቀችበትን መሰረታዊ ትምህርት ነው ስንማር የቆየ ነው ማለት ነው።
በተለያዩ አጋጣሚዎች ከምንማረው ትምህርት ሃይማኖት በተጨማሪ ወደ ጉባኤ ቤቶች በመግባት መማር እንደሚገባ የሚመክሩት እማሆይ ዜና ማርያም በተለይም ሴቶችን ማበረታታት እንደሚገባም ጠቁመዋል።
የትኛውም የሰው ዘር በቻለ ሁሉ መጠን የሰዎችን ነፍሳት ሊታደግ ይገባል። በዚህ መጠን ደግሞ ማህበረሰባችንን፣ ምእመናንን የወንጌል ትምህርት ተደራሽ እንዲሆን ምን አይነት ስራ መሰራት አለበት ሲባል እናቶችን ማብቃት፣ ሴቶችን ማብቃት አንዱ ስራ ነው። ምክንያቱም ሴቶች ወልደው የሚያሳድጉ እነሱ ናቸው። ልጆቻቸው በእጆቻቸው በእቅፎቻቸው ነው ያሉት። ያ ማለት ልጆችን ለማሳደግ አስተምሮ ለማብቃት በተቻለ መጠን ውጤታማ የሆነ ትምህርት መስጠት የሚችሉት እናቶች ናቸው። በመጀመሪያ ደረጃ ትምህርት ቤት ከመግባታቸው ከመምህራን እግር ስር ቁጭ ከማለታቸው በፊት እናታቸው እቅፍ ላይ ሆነው የተማሩት ትምህርት ትልቅ ፍሬ ሊኖረው ይችላል ማለት ነው።
ትምህርት የሕይወት መንገድ ነው ያሉት እማሆይ ዜና ማርያም ሁሉም ሰው ሕይወት የሆነውን ክርስቶስ ለማግኘት መማር እንደሚገባም አሳስበዋል።
የምናውቀውን አምላክ ደግሞ የበለጠ በፍቅሩ መጠን በሱ ጸጋ በሰጠን ጸጋ መጠን ቀርበነው አውቀነው ደግሞ ከሱ ጋር እንድንጣበቅና የዘላለም ሕይወት እንድናገኝ መማር ወሳኝነት አለው። ትምህርት የሕይወት መንገድ ነው። የሕይወት ራሱ ሕይወት አይደለም፣ ግን የሕይወት መንገድ ነው። ሕይወት እግዚአብሔር ስለሆነ ትምህርት ደግሞ ወደ እግዚአብሔር ያደርሳል። ስለዚህ ፍኖተ እግዚአብሔር የእግዚአብሔር መንገድ የሆነውን ትምህርት ሃይማኖትን በመማር የትኛውም ክርስቲያን ራሱን በማብቃት ሌሎችንም ደግሞ ነፍሳት እንዲድኑ የበኩሉን ድርሻ መወጣት አለበት እላለው ማለት ነው።
ተመልካቾቻችን፣ ከውጭ ወዳገኘነው ዘገባ ስንሸጋገር ባልደረባችን ናሆም ገብረ ኪዳን የሶሪያ የኦርቶዶክስ አብያተ ክርስቲያናትና ሌሎች ተጨማሪ የውጭ መረጃዎችን በተከታይነት ይዞልን ይቀርባል።
ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ በመካከለኛው ምስራቅ የሚገኙ የስነ መለኮት ኮሌጅ ማህበርን አግኝተው ያነጋገሩት በዚሁ ባሳለፍነው ሳምንት ነበር። የመካከለኛው ምስራቅ አብያተ ክርስቲያናት ካውንስል የስነ መለኮት ኮሌጅ የተማሪዎች ልዑክ ካይሮ በሚገኘው መንበረ ጵጵስና ተገኝተው ነው የተወያዩት። በመርሃ ግብሩ የማህበሩ 18 የስነ መለኮት ፋካልቲዎች መካከል የግብጽ፣ ሶሪያ፣ ሊባኖስና ኢራቅ የተገኙበት መሆኑም ታውቋል። በሌላ በኩል ቅዱስነታቸው በአሌክሳንድሪያ ከኮፕቲክ ትምህርት ቤት ኃላፊዎች ጋርም ተገናኝተዋል። በዕለቱ ብፁዕ አቡነ አብርሃም አሚል የትምህርት ፍላጎት ያላቸውን ሁሉ አመስግነው ከሶስቱ የኮፕቲክ ትምህርት ቤት ኃላፊዎች ጋር ተወያይተዋል። የስራ ኃላፊዎቹ የኮፕቲክ ትምህርት ቤቶች ማንነት፣ መንፈሳዊ ስብከቶችንና የስራ ማደራጃ ደንቦችን የያዘ የመግቢያ ረቂቅ መጽሐፍ ፕሮጀክትን ለቅዱስነታቸው አቅርበዋል። የመጽሐፍቱን ፕሮጀክት አስመልክቶ ግሩምና የተቀናጀ ገለጻ የተደረገ ሲሆን ቅዱስነታቸው ባለፉት ዓመታት ለተደረገው ጥረት ለአገልጋዮች እንኳን ደስ አላችሁ በማለት ጥረታቸው እንዲቀጥልና መጽሐፉን በፍጥነት እንዲታተም ጥሪ ማቅረባቸውን ከቤተ ክርስቲያኒቱ ማህበራዊ ገጽ ተመልክተናል። ብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ በሶሪያ የኢጣሊያ ጉዳይ ኃላፊን አነጋገሩ። በባቱ ደማስቆ መንበረ ጵጵስና ሚስተር ስቲፋኖ ራቫግናን በተገኙበት ውይይት የፓትርያርኩ ረዳት ሊቀ ጳጳስ ማር ጆሴፍ ባሊም ቆይታውን ተካፍለዋል። በዕለቱ ቅዱስነታቸው በሶሪያ ስላለው ወቅታዊ ሁኔታ ገለጻ ያደረጉና የተወያዩበት መሆኑም ተነግሯል። ከሶሪያ ሳንወጣ ባሳለፍነው ሳምንት ቃሚሺሊ በሚገኘው የሶሪያ ኦርቶዶክስ ቤተክርስቲያን አቅራቢያ በመኪና ላይ የተጠመደ ቦምብ ፈንድቶ 11 ያህል ሰዎች ቆስለዋል። ለጥቃቱ እስካሁን ተጠያቂ አካል ማን እንደሆነ በግልጽ የተነገረ ነገርም የለም። የሶሪያ መንግስት የዜና ወኪል ሳና እንደዘገበው ከሆነ ፍንዳታው በቤተ ክርስቲያኑ ክፍሎች፣ ሱቆችና መኪኖች ላይ ጉዳት አድርሷል ነው የተባለው። ይህንኑ አስመልክቶ ቅዱስነታቸው የፍንዳታው ፈጻሚዎች ዓላማቸው በዜጎች መካከል ጭንቀትና ትርምስ ለመፍጠርና በአካባቢው ያለውን ሰላማዊ ሁኔታ ወደ አለመረጋጋት ለመቀየር በማሰብ ይህን የሽብር ተግባር መፈጸማቸውን በጠንካራ ቃላት አውግዘዋል ሲል ነው ሳና የዘገበው። በተመሳሳይም በሶሪያ ደቡባዊ ክፍል የሲውዳ ጠቅላይ ግዛት ገጠር ውስጥ የሚገኘውንና ከሀገሪቱ ጥንታዊና መንፈሳዊ መገለጫዎች አንዱ የሆነውን ታሪካዊ የቅዱስ ሚካኤል ቤተክርስቲያን በታጠቁ ጽንፈኛ ሃይማኖታዊ አሸባሪዎች በደረሰ ጥቃት በእሳት ተቃጥሎ ሙሉ በሙሉ መውደሙን Aid to the Church in Need ተናግሯል።
በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ አሞን ሰማዕትን የተመለከተ አጭር ታሪክ ተከታትለን እንመለስ።
ከግብጽ ደቡብ ከቡና አውራጃ ጡ ከሚባል ሀገር የሆነው ቅዱስ አሞን በዚህች ዕለት ሰማዕት ሆኖ አርፏል። ቅዱስ ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ሚካኤል ተገልጾለት ከእርሱ የሚሆነውንም ሁሉ ነገረው። ከዚህ በኋላ እንዴናው ከተማ ሂዶ አውግስጦስ በሚባል መኮንን ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም በመንኮራኩር ውስጥ በእሳት ላይ በመጣል በእሳት ባጋሉት በብረት አልጋ ላይ በማጋደም ከላም ቆዳ በተሰራ ጅራፍ ጽኑ ስቃይ አሰቃዩት። የራሱንም ቆዳ ገፈው በራሱ ላይ የእሳት ፍም አኖሩ። ነገር ግን እግዚአብሔር ያጸናውና ያለምንም ጉዳት ጤነኛ አድርጎ ያስነሳው ነበር። በጎልማሳ አምሳል በብርሃን ሰረገላ ላይ ሆኖ እየተገለጸለት ወዳጄ አሞን፣ እኔ ካንተ ጋር እኖራለሁ፣ ስምህን የሚጠራውን መታሰቢያን የሚያደርገውን ሁሉ ገድልህን የሚጽፈውን ሁሉ እኔ በመንግስቴ ውስጥ አስበዋለሁ፣ እጠብቀዋለሁ በማለት ያጸናው ነበር። ይህም ቅዱስ በስጋው ሳለ ታላላቅ ተአምራቶችን አድርጎ በሰይፍ ራሱን ቆርጦት ሐምሌ 13 ቀን የሰማዕትነት አክሊልን ተቀብሏል። አምላከ ሰማዕታት ከቅዱሳን ሰማዕታት በረከት ምልጃና ጸሎት ያሳትፈን፣ አሜን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜናችን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮቻችን ወደ እናንተ መድረሳቸውን ይቀጥላሉ። ይቆያል።